የነቢያችን صلى الله عليه وسلم ቀለበት እዚህ ወድቃ ስለነበር ቢዕሩል ኻቲማ ተብላ ትጠራለች። وذلك لسقوط خاتم النبي صلى الله عليه وسلم فيها في عهد الخليفة الراشد عثمان بن عفان رضي الله عنه። ቢዕሩል ኻቲማ የቀለበቷ ምንጭ ተብሎ የተሰየመበትም ስያሜ ነቢያችን صلى الله عليه وسلم ቀለበታቸው በዑስማን ብን ዓፋን ዘመን ከእርሱ ዘንድ ነበረና እዚህ ውስጥ በመውደቋ ምክንያት በዚህ ተሰየመች ይላል። ارتبطت البئر بالسيرة النبوية الشريفة። በዚህ ምክንያት ይቺ የምንጭ ቦታ ከነቢያችን صلى الله عليه وسلم የህይወት ታሪክ ጋር ተሳሰረች። ቀለበታቸው በዚህ ውስጥ ስለወደቀች ማለት ነው። حيث جلس النبي صلى الله عليه وسلم في القفف حوض الماء الذي بين قرني البئر። ነቢያችን صلى الله عليه وسلم በዚህ በምንጭ ዳር ላይ ተቀምጠውም ስለነበር ይላል። በዚህ በዳሯ ላይ ቁጭ ብለው ስለነበር ነቢያችን صلى الله عليه وسلم። وجلس عن يمينه أبو بكر الصديق رضي الله عنه وعن شماله عمر بن الخطاب رضي الله عنه። አያችሁ፣ ከነቢያችን صلى الله عليه وسلم ጎን አቡበክር ስዲቅ ከግራቸው ደግሞ ዑመር ብን አልኸጣብም ተቀምጠው ነበር ይላል። وجلس عثمان بن عفان رضي الله عنه في الجهة المقابلة لهما። ዑስማን ብኑ ዓፋን ደግሞ ከእነርሱ አቅጣጫ ፊት ለፊት ባለው ቦታ ላይ ተቀምጦ ነበር ይላል። እንግዲህ እዚህ ጋር ይሄ ምንጭ ነው። ነቢያችን صلى الله عليه وسلم ዳሩ ላይ ተቀምጠዋል። ከቀኛቸው አቡበክር፣ ከግራቸው ዑስማን ማን ነው ዑመር፣ ከፊት ለፊታቸው ደግሞ ዑስማን ብኑ ዓፋን ተቀምጦ ነበር። የዛኔ وبشرهم النبي صلى الله عليه وسلم بالجنة። በዚህ ቦታ ላይ ተቀምጠው ነው ነቢያችን صلى الله عليه وسلم በጀነት ያበሰሯቸው ሶስታቸውንም፣ አቡበክርም፣ ዑመርን፣ ዑስማንን። ይሄንን ይመስላል የዚህ ቢዕሩ አሪስ ወይንም ደግሞ ቢዕሩል ኻቲማ ተብላ ትጠራለች ማለት ነው።